አዲስ 1879።
ይህ የአዲስ 1879 መልእክተ ማስታወሻ ነው። ጥቃትን የፖለቲካ ትግል መሳሪያ ማድረግ በመለመዱ በአራቱም ማዕዘናት የሚኖሩ ኢትዮጵያውያን ሕይወት ስጋት ውስጥ ይገኛል። ማንኛውም የፖለቲካ ትግል ዓላማ በሰላማዊና በሕጋዊ መሠረት ላይ መከናወን ሲገባው ማንነትን መሠረት ያደረጉ በርካታ ጥቃቶች ተከፍተው በብዙ ሺህ የሚቆጠሩ ኢትዮጵያውያን ሕይወታቸውን በግፈኞች ተነጥቀዋል። በኦሮሚያ፣ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በደቡብ፣ በአማራ፣ በአፋር፣ በትግራይና በሌሎችም አካባቢዎች የተፈጸሙ ግድያዎችና የሰብአዊ መብት ጥሰቶች ኢትዮጵያን ሰላም አልባ አድርገዋል። ለዘመናት የተገነቡ የኢትዮጵያውያን የጋራ እሴቶች እየተናዱና ኢትዮጵያውያን በገዛ ወገኖቻቸው እየተጨፈጨፉ ሰላምና መረጋጋት ሲጠፋ ተጠቃሚው ማን እንደሆነ ለማንም ግልጽ ነው። ለፖለቲካ ሥልጣንም ሆነ ለሌላ ፍላጎት የሚደረግ ፉክክርን ሰላማዊና ሕጋዊ ከማድረግ ይልቅ በንጹሐን ደምና እንባ የሚወራረድ ትንቅንቅ ኢትዮጵያዊነትን ለጥቃት እያጋለጠ ታሪካዊ ጠላቶችን የልብ ልብ እየሰጠ ነው። በሕዝብ ስም በመነገድ ትግልን ከጥቃትና ከጭፍጨፋ ጋር ያቆራኙ ሴረኛ ፖለቲከኞች ከድርጊታቸው ይቆጠቡ። ኢትዮጵያዊነት ጥቃት ሲከፈትበት ታሪካዊ ጠላቶች የበለጠ ይጠናከራሉ። እነሱ የሚጠናከሩት ኢትዮጵያን አፍርሰው ታሪካዊ የሚሉትን ፍላጎታቸውን ለማሳካት ነው። አገር የምትከበረውና የምትታፈረው በመከባበርና በመተሳሰብ ላይ የሚገነባ ዲሞክራሲያዊ ሥርዓት እንዲሰፍን ሙሉ ፈቃደኝነት ሲኖር ነው። ዜጎች ከራሳቸው በላይ ለዚች ታሪካዊት አገር በጋራ መቆም ሲችሉ ነው። ከስግብግብነትና ከአሻጥረኝነት ምንም አይገኝም። የደመኝነትና የጥላቻ ፖለቲካ ትርፉ ሞት፣ ስደት፣ ውድመትና ትርምስ እንደሆነ በሚገባ ታይተዋል። እንዲህ አይነቱ የጥፋት መንገድ ውስጥ የሚገባው በግልጽነትና በነጻነት መነጋገር ሳይቻል ሲቀር ነው። ግልጽነት በሌለበት ጠያቂነት አይኖርም። ነጻነት በሌለበት የሚከተለው ነውጥ ነው። የማይደማመጡ ፖለቲከኞች መጨረሻቸው አያምርም። ጥላቻና ቂም በቀል በሚናኝበት ደግሞ ውዥንብር የበላይነቱን ይይዛል። መተማመን ጠፍቶ ሕገወጥነት ይበረታል። ነገር ግን ለሕግ የበላይነት በመገዛት ለአገር ሕልውና ሲባል ከውዥንብሮች ውስጥ መውጣት የሚቻለው በመነጋገር ነው። ይህ በተግባር ይረጋገጥ ዘንድ ደግሞ መንግሥት፣ የፖለቲካ ፓርቲዎች፣ የሲቪክ ማኅበራት፣ የሃይማኖት ተቋማት፣ የአገር ሽማግሌዎች፣ የከፍተኛ ትምህርት ተቋማት፣ ምሁራንና የተለያዩ የህብረተሰብ ክፍሎች ኃላፊነታቸውን መወጣት አለባቸው። ከጥላቻና ከመፈራረጅ ዳዋ ውስጥ በመውጣት መነጋገር መለመድ አለበት። ውዥንብርና ትርምስ ለማንም አይጠቅምም። ታሪካዊ ጠላቶች የሚፈልጉት ኢትዮጵያውያን እርስ በርስ ተባልተው አገራቸውን እንዲያፈራረሱ ነው። ኢትዮጵያ ትልቅ አገር ናት። ከ115 ሚሊዮን በላይ ሕዝብ ያላት የብዙሃን አገር ናት። ኢትዮጵያ ጠንካራ መንግሥት፣ የመከላከያና የደህንነት ኃይል፣ የፋይናንስ ሥርዓት፣ በአስተማማኝ ፖሊሲዎችና ስትራቴጂዎች የሚመራ የትምህርት፣ የጤና፣ የግብርና፣ የኢንቨስትመንት፣ የንግድ ወዘተ ሥርዓት ያስፈልጋታል። በሚገባ የተደራጁ የዲሞክራሲ ተቋማትና የሲቪል ማኅበረሰቦች ሊኖሯት ይገባል። አስተማማኝ የፍትሕ ሥርዓት መኖር አለበት። ከግለሰብ ጀምሮ አገር እስከሚያስተዳድረው መንግሥት ድረስ ለሕግ መገዛት ተገቢ ነው። የሕግ የበላይነት ሰፍኖ በሕግ የታወቁ መብቶች መከበር አለባቸው። እነዚህን መብቶች የሚጠይቁ ዜጎችም በሕጉ መሠረት ኃላፊነታቸውን እንዲወጡ ይጠበቃሉ። በዚህ መሠረት አገር ስትራመድ ግጭት መቀስቀስና መጋደል ተረት ይሆናል። ጠያቂና ሞጋች ትውልድ ተፈጥሮ በሰለጠነ መንገድ መነጋገር ይለመዳል። የዜጎች ሕይወትም በሰበብ ባስባቡ እንደ ቅጠል አይረግፍም። ነጻነቱን የሚያውቅ ዜጋ መብቱንና ግዴታውን ሲረዳ ሰላማዊና ዴሞክራሲያዊ ሥርዓት ለመገንባት አያቅትም። ኢትዮጵያ ከድህነትና ከተዋራጅነት ተላቃ ሕዝቧ በነጻነት መኖር የሚችለው ከአገራቸው በፊት ራሳቸውን የሚያስቀድሙ ልጆቿ በትጋት ሲሰሩ ነው። አንገትን ቀና አድርጎ ለመራመድ የሚቻለው እንዲህ ሲታሰብ ነው። በዚህ ዘመን አንድ መታወቅ ያለበት ጉዳይ አገር የምትከበረውና የምትታፈረው በመከባበርና በመተሳሰብ ላይ የሚገነባ ዲሞክራሲያዊ ስርዓት እንዲሰፍን ሙሉ ፈቃደኝነት ሲኖር እንደሆነ ሲታወቅ ነው። ዜጎች ከራሳቸው በላይ ለዚች ታሪካዊት አገር በጋራ መቆም ሲችሉ ነው። ከስግብግብነትና ከአሻጥረኝነት ምንም አይገኝም። የደመኝነትና የጥላቻ ፖለቲካ ትርፉ ሞት፣ ስደት፣ ውድመትና ትርምስ ብቻ ነው። ይህ አይነቱ የጥፋት መንገድ የሚገነባው ደግሞ በግልጽነትና በነጻነት መነጋገር ሳይቻል ሲቀር ነው። ግልጽነት በሌለበት ተጠያቂነት አይኖርም። ነጻነት በሌለበት የሚከተለው ነውጥ ነው። የማይደማመጥ ሕዝብና መንግሥት መጨረሻቸው አያምርም። ጥላቻና ቂም በቀል በሚናኝበት ደግሞ ውዥንብር የበላይነቱን ይይዛል። መተማመን ጠፍቶ ሕገ ወጥነት ይበረታል። ለሕግ የበላይነት መገዛት ያስፈልጋል። ሁሉም የህብረተሰብ ክፍሎች ለሕግ የበላይነት መስፈን ኃላፊነታቸውን መወጣት አለባቸው። ከጥላቻና ከመፈራረጅ ውስጥ በመውጣት ለሕግ የበላይነት መገዛት መለመድ አለበት። ታሪካዊ ጠላቶች ኢትዮጵያን እንዳያፈርሱ መከላከል የሚቻለው ሕግና ሥርዓት ሲኖር ነው። የኢትዮጵያ ጨዋና አስተዋይ ሕዝብ ዋስትና በአንድነት መቆም መቻል ነው። ይህ አንድነት የተለያዩ ማንነቶችን፣ ባህሎችን፣ ቋንቋዎችን፣ እምነቶችንና የመሳሰሉ ልዩነቶችን የሚያከብር ሲሆን ደግሞ የኢትዮጵያ ሕዝብ ለአገሩ ክብርና ዘለዓለማዊነት በጋራ ይቆማል። ይህ ከትውልድ ወደ ትውልድ ሲሸጋገር የኖረ የአገር ፍቅር ስሜት ይበልጥ አብቦ የበለጸገችና ዲሞክራሲያዊት ኢትዮጵያ ትገነባ ዘንድ ቅንነትና በጎ ፈቃድ ያስፈልጋል። ዴሞክራሲያዊ ስርዓት የሚገነባው በአምባገነንነት አስተሳሰብ ስላልሆነ ለዲሞክራሲያዊ እሴቶች መገዛት ተገቢ ነው። ለአገር የማይጠቅሙ አስተሳሰቦችና ድርጊቶች ለዚህ ዘመን ትውልድ ስለማይመጥኑ አሽቀንጥሮ መጣል ይገባል። በብሔርተኝነት ካባ ውስጥ የአገርን ሕልውና የሚንዱ ተግባራትም ሆኑ ማናቸውም ጸረ ኢትዮጵያ ድርጊቶች ፋይዳ የላቸውም። ከዚህ ይልቅ በሕዝብ ፈቃድና ፍላጎት ላይ የተመሠረተ የፖለቲካ ግንኙነት ማስፈን ይገባል። የኢትዮጵያ ሕዝብ ከዳር እስከ ዳር የሚፈልገው ሰላም፣ ፍትሕ፣ እድገት፣ በእኩልነት ተከባብሮና ተፋቅሮ መኖር ነው። ከጋራ እሴቶቹ የመነጩትም በአንድነት መቆም፣ የጋራ ግብና ራዕይ ይዞ ከትውልድ ወደ ትውልድ መቀባበል ነው። ኢትዮጵያ ጸንታ የምትቆመው በዚህ መንገድ ነው። የንጹሐን ደም በከንቱ ከፈሰሰ በኋላ በሐዘን ከንፈር ከመምጠጥ ይልቅ በንጹሐን ደም እጃቸውን የሚታጠቡትን በሕግ የመጠየቅ እርምጃ ላይ ማተኮር ይመረጣል። ይህ እርምጃ ተጠያቂነት እንዳለ ማረጋገጫ ይሆናል። ተጠያቂነት በመጥፋቱ ምክንያት ብቻ ከክልል ጀምሮ እስከ ፌዴራል ድረስ በየስልጣን እርከኑ የተንጠለጠሉ ሕገወጦች አገር ሲያተራምሱ ዝም ማለት አይገባም። በሕግ የበላይነት የሚያምኑ ንጹሐን ዜጎችን ሕገወጦች በጠራራ ፀሐይ ሲጨፈጭፉና ሲያፈናቅሉ በቸልታ መመልከት አገርን የማትወጣው ቀውስ ውስጥ መክተት ነው። ነጋ ጠባ የእልቂትና የመፈናቀል መርዶ እየሰሙ መቀጠል የማይቻልበት ደረጃ ላይ መድረሱን መተማመን ያስፈልጋል። አስተዋዮቹና ኩሩዎቹ ኢትዮጵያውያን በመከባበርና በመተሳሰብ ከትውልድ ወደ ትውልድ ያሸጋገሯትን አገር የጥፋት እጆች ሰለባ ማድረግ አይገባም። ኢትዮጵያ የሁሉም ልጆቿ እኩል እናት መሆኗ የሚረጋገጥበት በሕግ የበላይነት የሚመራ ዴሞክራሲያዊ ሥርዓት መገንባት እየተቻለ ሕገወጦች እሳት እየጫሩ እንዲያፈርሷት መፍቀድ አይገባም። ኢትዮጵያዊነት ለጥቃት አይጋለጥ በማለት ሪፖርተር ጋዜጣ በርዕሰ አንቀጹ ኢትዮጵያዊነት ለጥቃት አይጋለጥ በማለት ያሰፈረውን ጽሑፍ እንዲህ አቀረብነው። እርግጥ ነው ኢትዮጵያዊነት ለጥቃት ሲጋለጥ መመልከት የለብንም። ሕግን ማስከበርና ጥፋተኞች ወደ ሕግ ካልቀረቡ አሁንም ኢትዮጵያዊነት ለጥቃት መጋለጡ የማይቀር ነው። ንጹሐን ወገኖች በአገራቸው ሰዎች በጥይት ተረፍርፈው ሲገደሉ እየሰማን እያየን ልብን የሚያደማ ያገዳደል ዘዴዎችን እየተመለከትን እንገኛለን። በዚህ ሰለጠነ በሚባል ዘመን መሳሪያ የታጠቀ ኃይል አንድ ፍሬ ልጆችን በጥይት ሲገድል መስማት ማየት እጅግ ይዘገንናል። እናም እንላለን፣ በወገን ላይ ጥፋት የሚፈጽሙ፣ ዘግናኝ በደሎችን የሚሰሩ ሁሉ በሕግ አግባብ ይጠየቁ። የሕግ የበላይነት ተከብሮ ጥፋተኞች ፍርድ ፊት ይቅረቡ። የንጹሐን ደም ግን መቼም ሁሌም ይጮኻል። ውድ ቤተሰቦቻችን፣ ሁሌም በርዕሰ አንቀጹ መልካም ነገሮችን የሚያቀርበውን ሪፖርተር ጋዜጣን ከልብ እናመሰግናለን። በቀጣይ በሌሎች ታሪኮች ተመልሰን እንገናኛለን። ይኸው ለአክብሮታችን ባርኔጣችን አውልቀን እናመሰግናለን ብለናል። እናመሰግናለን።
አዲስ 1879።